ተፈጥሮ ዘይትን ለመቆጠብ። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን ውድ እህቶቼ። እናንተ ጋር እንዴት ነው? ሁሉ ሰላም ነው? ሰላም ነው ብዬ ተስፋ አደርጋለሁ። አላህ ሰላም ያደርጋችሁ፣ ሀገራችንን ወደ ቀድሞ ሰላሟ ይመልስልን። ፊታችንን ጧት ጧት ሁሌ እንታጠባለን አይደለ? የተለመደ ነገር ነውና በምክንያት ደግሞ ምክንያት ሲኖረን reasonable ስንሆን ጥቅሙ ሲያመዝን የማንተወው ነገር የለምና ፊታችንን ጧት ጧት እንደተለመደው ፍግፍግ አድርጎ በሳሙና መታጠቡን ልናቆም እንችላለን። ይህንን ቪዲዮ ከሰማን በኋላ ብዬ አስባለሁኝ። በጣም አጥጋቢና ጥሩ ሆኖ ስለተሰማኝ ራሴ ስለተገበርኩት ባካፍላችሁ የሚል ሀሳብ መጣልኝ ማለት ነው። ተጠቀሙበት። አጠር ለማድረግ ፊታችንን ጧት ጧት በሳሙና ወይንም ደግሞ እንደ ድሮ በጣም ትኩረት ሰጥተነው ባንታጠበው ለዛሬ ሳይሆን ለወደፊቱ እድሜያችን 20ዎቹን ስንወጣ 30 ስንገባ እንዲህ እድሜ እየቆጠረ በሚሄድ ቁጥር ዛሬ አያስታውቀንም፣ ሊያስታውቃችሁም ይችላል እና በጣም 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 ለውጥ አለው። ፊታችንን ጧት ጧት ያለመፈግፈጉ በደንብ ያለመታጠቡ ለወደፊቱም ትልቅ ጠቀሜታ አለው፣ ለዛሬውም ትልቅ ጠቀሜታ አለው ማለት ነው። ጥናቶች በጣም recommend ያደርጋሉ። ዋነኛውና ትልቁ ነገር ለፊታችን ጤንነት ፊታችንም ቆዳችንም አእምሯችንም ሴሎችም replace የሚያደርጉት ስንተኛ ነው እና ያንን እድል በመጠቀም ማታ ማታ ላይ በደንብ ፊታችንን መታጠብ በሳሙናም፣ ሳሙና ስላችሁ አደራችሁን ውድ እህቶቼ የባር ሳሙና ወይንም ይሄ ደረቁ ሳሙና ሳሙና እንዲሆን የሚያደርገው ኬሚካል ለፊታችን በጣም ጎጂ ነው። የተፈጥሮ ዘይቱን በጣም ይመጠዋል። የተለያዩ የቆዳ ችግሮች እንዲፈጠሩ ያደርገዋል እና በተቻለን አቅም ውድም ቢሆን አላውቅም የት እንደየቦታችን ዋጋው ቢለያይ የማግኘት እድሉን ቢለያይ አላውቅም፣ ግን foam ኡን ወይንም ይሄ cleanser ኡን በፈሳሽ መልኩ የሚሸጡ የፊት ሳሙናዎችን ብትገዙ በጣም የተመረጠ ነው። ይህንን ለእናንተ ትቻለው። ትንሹም ስለሆነ ቶሎ ስለማያልቅ የሳሙና ይሄ ደረቁን ሳሙና ባትጠቀሙ ላለውኝ። በዋነኝነት side effect ኡ ወይንም ጉዳቱ የተፈጥሮ ዘይቱን በመምጠጥ ያለ እድሜ መሸብሸብና wrinkle ኦች እንዲፈጠር ይሄ ጥቋቁር spot ኦች እንዲፈጠሩ የሚያደርገው ውስጡ ያለው የሳሙና ኬሚካል ነውና ሳሙና ላይ ትኩረት አድርጉ። ሌላኛው ጠዋት እንዳንታጠብ ያልኩበት ዋነኛው ምክንያት ወደ ማታው routine ኡ መመለስ አለብኝ። ማታ በጣም ወሳኙ ሰዓት ነው። ማታ ላይ ምንም ቢደክማችሁም ፊትን የሚያሳምረው የማታ እንክብካቤ ነው። ከዛ ጠዋት ፊታችንን ሳንታጠብ፣ ሳንታጠብ ስላችሁ በፍጹም ውሃ ሳይነካን ሳይሆን ለውዱእ ሊሆን ይችላል። Normal ሰው ከእንቅልፉ እንደተነሳ ወጥቶ አይሄድም። ግን ውሃ ብቻ ለስለስ ያለ በርህራሄ ልክ ስንፈጋ ስንሮጥ በጣም የቆሸሸ ፊት ሲመስል ሜካፕ የበዛበት ፊት ይመስል ጠዋት ምንም መታጠብ አያስፈልገንም። እንደዛ just normal ውሃ ሁለቴ ሶስቴ እጥብ እጥብ ለቅለቅ አድርጎ ለስለስ ባለ እጅ ወደ ስራችን እንሄዳለን፣ ምንም ሳንቀባ ራሱ ማለት ነው። ከዛ በኋላ ምን ይሆናል? ያ ማታ የተቀባ ነው በራሱ ጊዜ እየሰራና እየመነጨ ወዛማ እየሆነ የተፈጥሮ moisturizer ን እየተጠቀምን እንሄዳለን። ቆዳችን የሚያመነጨውን የተፈጥሮ ዘይቱን እየተጠቀምን እንሄዳለን። አሁንም ደግሞ skin barrier ኣችንን protect እናደርገዋለን። ሌላኛው ደግሞ በጣም ወሳኙ ነገር ቆዳችን በጣም ማታ ስለታጠበ እረፍት ወይንም space እንሰጠዋለን። ሁሌ የለመደው ማታ ማታ የሚሆን ከሆነ ቀኑን ሙሉ እረፍት እያደረገ በ28 ቀናት ሁሌ ቆዳችን ወይንም ሴላችን replace ያደርጋል። ዛሬ የምናየውን ቆዳ ከዛሬ 28 ቀን በኋላ አናየውም። ሌላ ሰዎች እየሆንን ቆዳችን ሁሉ እየታደሰ እየተቀየረ ነው። ይህ የተፈጥሮ ሕግ ነው እና ፊታችንም ከዛ ውስጥ አንዱ ስለሆነ ትኩረት መስጠት ያለብን ማታ ማታ ላይ ነው ማለት ነው። በቃ እንዴት ነው ህጋችን ወይንም ተለምዶት consistency ሊኖረን ይገባል። ሌላኛውና ትልቁ ማወቅ ያለብን ነገር በተለይ በአሁን ሰዓት ያው ብዙ ሰዎች ሊቀየሙኝ ወይንም ሊነካቸው ይችላል፣ ግን እውነታው ነው። ዶክተሮችን በሉት የቆዳ ባለሙያዎች YouTube ላይ የሚሰሩትም ሁሉም ከነጩም ሁሉም ዓለም ላይ ይሄ specifically እኛ ኢትዮጵያውያንን ብቻ አይደለም የሚነካውና አንዳንዱ sponsorship sponsor ሆነው ለሰዎች ገንዘብ ተቀብለው፣ ሌላኛው በሚያውቀው እውቀት product እያመረቱ እንዲህ እያሉ ሁሉም ሰው ማስተዋወቅ መሸጥ አጋጣሚውን ባገኙ ቁጥር መሸጥ ቢዝነስ ሆነዋል። በአጠቃላይ ማለት የፈለግኩት ቢዝነስ ሆነዋል እና ሳንሸወድ ፊታችን በጣም ታማኝ የሆኑ የቆዳ ባለሙያዎች ምን ይላሉ? ፊታችን ሁለት ነገር ወይንም ሶስት ነገር ብቻ በቂው ነው ጤንነቱን ለመጠበቅና ንጹህ ነገር ንጹህ skin ለማግኘት ይላሉ። አንደኛው የፊት የምንቀባው moisture ወይንም ደግሞ ማታ የምንቀባው ነገር፣ ቀን ላይም ሲደርቅ የምንቀባው ነገር፣ እሱም ከብዙ ኬሚካሎች ያልተሰራ፣ አሁን ላይ ዶክተሮችም ምንም ባለሙያውም ተቀቡ የሚሉት 50 አይነት የተቀመመ ነገር አለበት። ከዛ ሁሉ ግን ነፃ የሆነ እንደ ወይራ ዘይት፣ እንደ ምንድን ነው ይሄ coconut oil፣ እንደ shea butter፣ የማንጎ ቅቤ፣ እነዚህ እንዴት ነው። ሌላኛው ደግሞ ይሄ ዘይቶች ፊታችንን የምናጸዳበት አንዳንድ የምንቀባው ማር ከቤታችን፣ oat ወይንም አጃ በጣም ፊት ያጸዳል። ወተት፣ full whole milk ወተት፣ እርጎ፣ እነዚህ ነገሮች ፊትን የሚያድሱና በጣም recommend የሚደረጉ ናቸው። እኚህ ነገሮች ምንም ያልተቀላቀሉባቸው ቤት ውስጥ ያሉ ነገሮች ሆነው ሳሉ ወጥተን ልንገዛ የምናስባቸው፣ ብናገኝ ብለን የምንጨነቃቸው ነገሮች እውነት ለመናገር ምናልባት ጊዜያዊ ለውጥ ሊያሳየን ይችላል፣ ግን በፍጹም ዘለቄታዊ ያለው የቆዳ ጤንነትን ስለማይጠብቁ አንደኛው normal የሆኑ ዘይቶችን መቀባት፣ ሁለተኛው ንጹህ የሆነ የፊት ሳሙና ደረቁ ያልሆነ foam ኡን መጠቀም፣ ሶስተኛው በቂ እንቅልፍ ለፊታችን ጤንነት በቂ ነው ይላሉና እነዚህ ማድረግ እንግዲህ ያቅታል ብዬ አላስብም። ወይ የወይራ ዘይት፣ የኮኮናት ዘይት ሊሆን ይችላል። ሌላ የምትወዷቸው ክሬሞችን ቢኖሩ ያልተጋነኑ፣ የተጋነነው ለቢዝነስ በቃ አሁን የኮስሞቲክስ የፊት ሎሽኖች፣ ክሬሞች ቢዝነሶች በጣም እያደጉ ነው። ኢንዱስትሪዎቻቸው በጣም በአንዴ ሁሉም ሰው በቃ እሱን ስለተቀባ ፊቱ የሚጸዳ ስለሚመስለው ከትልቁም ከዝቅተኛ ገቢዎችም በጣም በቃ ሁሉም ጉጉቱ ነው እና ሳንቲሙን ያፈስበታል። ምንም አይነት ለውጥ አናይም። እንደውም የተለያዩ በሽታዎች ስለ ካንሰር፣ ስለ ጉበት፣ ስለ ኩላሊት እነዚህ ነገሮች ብታጠኑ skin care ከ skin care ኦች ነገሮች ላይ ሁሉ የሚመጡ ናቸው እና አላህ ይጠብቀን። ግን ንቃቱ ቢኖረን ብዬ አስባለሁኝ። ፊታችንን ማታ ማታ በድጋሚ በደንብ እንንከባከበው፣ እንቀባው፣ እንመግበው። ጠዋት ላይ ግን ያንን የመገብነውን በውሃ ብቻ በማለቅለቅ ቀኑን ሙሉ ልንጠቀመው እንችላለን። አለ ቆዳችን እረፍት ያገኝ፣ ይጠቀመው ቀኑን ሙሉ። Deep clean በምን እናድርግ ብላችሁ በጣም የምትጠይቁኝና በጣም የሚጨንቃችሁ ሰዎች፣ deep clean ፊታችንን ለማድረግ እኔ የማደርገው በጣም ቀላሉ ማንኛውም ሰው ማድረግ የሚችለው በቀደም የሚያሳየዋችሁ ሞቅ ያለ ፎጣን በሳምንት አንዴ ወይንም ደግሞ በወር ሁለቴ ሶስቴ ሞቅ ሞቅ አድርገን ፊታችን የሚችለውን ያህል ፎጣን አፍንጫችን ሁለቱ ጥጎች፣ አገጫችን ስር የሆነ ቦታ በጣም ዘይት ይበዛበታልና እሱም ቦታ በደንብ አድርገን ፊታችን ላይ ያንን ፎጣ አስቀምጠን መጥረግ። ከዛ በኋላ በደንብ ይለቃል፣ ቀዳዳዎቹ ይከፈታሉ። የምትወዱትን ቀለል ያለ የፊት ክሬም፣ ዘይት መቀባት እንችላለን ማለት ነው። አጠቃላይ የዚህ ቪዲዮ conclusion ወይንም ደግሞ ጠቅላላ ቁልፍ ሀሳቡ ማታ ላይ ፊታችንን በደንብ ከተንከባከብነው ጠዋት እረፍት እንስጠው፣ በውሃ ብቻ እንታጠብ። በጣም ዘይታማ ፊት፣ በጣም ብጉር የሚበዛበት ፊት ከሆነ ግን አንዳንዴ በሳሙና፣ በፈሳሹ ሳሙና ወይንም ደግሞ እነዚህ የፊት foam ኦችን በመጠቀም በውሃ በና ለብ ባለ፣ ትንሽዬ ለብ ባለ ውሃና ሳሙናን፣ ሳሙና ስላችሁ ደረቁ ማለት አይደለም። በዚህ cleanser ኦች በመታጠብ ጠዋትም ትንሽ ዘይቱን መቀነስ እንችላለን። ግን በደንብ በዘይቱ በሳሙና በታጠብን ቁጥር በጣም ዘይት እያስመነጨ ነው እያስመነጨ ነው። ከዛ በኋላ ዘይቶቹ lose እያደረግን ደረቅ ፊት ያላቸው ሰዎች ቶሎ ፊታቸው የሸንተረር ማውጣትና የተፈጥሮ ዘይቱን ባጡ ቁጥር ድርቅ ብሎ መኮማተር፣ more moisturizer መፈለግ፣ መድከም፣ መጠማት ወይንም የሚያረጥበው ነገር ቶሎ ቶሎ ይፈልጋልና ቆዳችን ዘይቱን እንዳይጨርስ save እናድርገው፣ የተፈጥሮ ዘይቱ እንዳያልቅብን እንቆጥበው እላችኋለሁ። ትራሳችሁን አደራ፣ ትራሳችንን በየ2 ቀኑ በየቀኑም ቢሆን ትራስ ቀላል ነውና ትኩረት እንስጠው። ትራስ ጨርቃችንን እንጠብ፣ እንቀይር። ስለ ቆዳችሁ በጣም ለሚያስቸግራችሁ ሁሉ ይህ ትልቁና ጭብጥ ሀሳብ ብዬ የማምንበት ወይንም ሁሉም ጥናቶች የተግባቡበት እንቅልፍ እጥረት ካለብን፣ ጭንቀት ካለብን፣ የ social media ላይ የምንሰማቸው ነገሮች እኛም ማንቀይራቸው ሰምተን ብቻ የሚያናድዱን፣ ስለ ትዳሩም፣ ስለ ምኑም፣ ስለ ሰው፣ ስለሚያገባን፣ ስለማያገባን፣ ስለ ሀገር ጉዳይ እነዚህን እየሰማን ውስጣችንን የምንረብሸው፣ ምንም ለውጥ ለማናመጣው፣ እንቅልፋችንን በጣም lose ላደረግን ሰዎች ነገ ይቆጨናል። ሆኖም ግን ዛሬ ላይ የፊታችን መበላሸት ውጤት እነዚህ ናቸውና በቂ ውሃ በመጠጣት እርግፍ አድርጎ የሚያስጨንቁን ነገሮችን በመተው ግድ ይላል። የሚያስጨንቁን ነገሮችን መተው ግዴታችን ነው። ማድረግ የምንችለውን ማድረግ፣ ስለተጨነቅን ምንም የሚመጣ ነገር የለም። ቀለል አድርጎ ቺ ህይወት በጣም ተጨናንቆ ተጠቦ ማየት አያስፈልግም። በጣም ጠባብና ትንሽ ነች በተፈጥሯምና